በወቅታዊ ጉዳዮች ላይ ከኢዜአ ጋር ቆይታ ያደረጉት የጦር መኮንኑ ኮሎኔል ደጀኔ ጸጋዬ አገር ጠላት ሳይተናኮላት ታፍራና ተከብራ የምትኖረው ለአገር አጥር የሆነው ጠንካራ መከላከያ ሰራዊት ሲኖራት መሆኑን ገልጸዋል። መከላከያ ሰራዊት ለራሱ አልፎ ለሌሎች ሕይወት የሚሰራ፣ ለአጥንት ደሙና ሕይወቱ የማይሳሳ፣ ራሱን ለሕዝብ አሳልፎ የሚሰጥ ሰራዊት ነው ብለዋል። ለዚህም ደግሞ አንድ ልጃቸውን ከዩኒቨርሲቲ አስወጥተው ወደ ውትድርና በማስገባት ምሳሌ መሆናቸውን ይናገራሉ።
ልጄ የገባው በ2008 ዓመተ ምህረት ነው። አጠቃላይ የህብረተሰባችን ይህን ጁንታውን በቃኝ ብሎ የማንገሽገሽ ሁኔታውን ስናየው ለውጡ በአጭር ጊዜ እንደሚመጣ ይታየን ነበር። አንዳንድ የምንግባባቸው ጀነራሎች የሚነግሩን ነበር። ስለዚህ ልጄ ከአዲግራት ዩኒቨርሲቲ በቀጥታ ወጥቶ ወደ መከላከያ ሰራዊት እንዲገባ ነው ያደረኩት። በአሁኑ ሰዓት እሱ ሶስተኛ ዓመት የዶክትሬት ዲግሪ እየተማረ ነው፣ ወታደር ሆኖ በቅርብ ጊዜ ምክትል አስር አለቃ አግኝቷል። ስለዚህ ቀጣይ እኔ ጡረታ ስወጣ ባንዲራውን ለሱ እሰጣለሁ ማለት ነው።
ከ30 ዓመታት በላይ በመከላከያ ሰራዊት ውስጥ ያገለገሉት የጦር መኮንኑ በ2008 ዓ.ም. ህዝባዊ እንቅስቃሴ ሲጀመር ስልጣን ላይ የነበረው ህወሀት ተወግዶ ለውጥ እንደሚመጣ ከጥቂት የጦር መኮንኖች ጋር እርግጠኞች ነበርን ይላሉ።
አገር የምትኖረው መከላከያ ሰራዊት ሲኖራት ነው። የሚከላከል አጥር መኖር አለበት። አጥሯ ደግሞ መከላከያ ሰራዊት ነው። መከላከያ ሰራዊት ማለት ደግሞ ለራሱ አልፎ ዜጎች እንዲኖሩ የሚያደርግ፣ ለአጥንቱ፣ ለደሙ፣ ለሕይወቱ የማይሳሳ፣ ሙሉ ራሱን ለሕዝቡ ሲል አሳልፎ የሚሰጥ ሰራዊት ማለት ነው። በዚህ ሰራዊት ላይ እኔ ከ30 ዓመት ያላነሰ አገልግያለሁ። አንድ ልጄንም በውትድርና አስገብቻለሁ።
መከላከያ ሰራዊት የእውቀት ማዕከል ነው። ከተራ ወታደር እስከ ጄኔራል የሚደረስበት፣ መሐንዲሶች፣ አየር አብራሪዎችና ሌሎች ተመራማሪዎች የሚፈሩበት የምርምር ተቋም ነው ይላሉ ኮሎኔል ደጀኔ ጸጋዬ። በመሆኑም ወጣቶች የአገር መከላከያ ሰራዊት የክብርና የበርካታ ሙያዎች ባለቤት የሚያደርግ ተቋም መሆኑን ተረድተው ሰራዊቱን እንዲቀላቀሉ ጥሪ አቅርበዋል።
መላው የኢትዮጵያ ሕዝብ ወደ መከላከያ ሰራዊቱ መሳተፍ አለበት። ወጣቱ መሳተፍ አለበት። ለምን ቢባል አገር ሰላም የሚኖረው መከላከያ ሰራዊት ሲጠናከርና ጠላቶቻችን አደብ እንዲገዙ ስናደርግ ብቻ ነው። አለበለዛ ማንም ሀገር እንደፈለገ የሚጫወትብን እንሆናለን። ይሄ እንዳይሆን ጠንክረን የመከላከያ ሰራዊትን አጠናክረን ይህን አሸባሪ ጁንታ ደምስሰን ሌሎች የማይሞክሩን የማይደፍሩን አገር ማድረግ የምንችለው ጠንካራ የመከላከያ ሰራዊት ሲኖር ስለሆነ ወጣቶች የማስተላልፈው መልእክት ወጣቶች ወደ መከላከያ ሰራዊቱ መግባት አለባቸው። መከላከያ ሰራዊት ማለት የእውቀት ማዕከል ነው። ከተራ ወታደር ጀምሮ እስከ ጀነራል የሚደረስበት፣ ኢንጂነሮች፣ ፓይለቶች፣ ሌሎች ተመራማሪዎች የሚፈሩበት ትልቅ የምርምር ተቋም እንደሆነ ወስደው ወደዛ እንዲገቡ እላለሁ።
ቃል እገባለሁ።